News every single minute ነው የሚያወሩት። ያወራሉ ቀን ሙሉ news፣ የተፈጠረም ያልተፈጠረም። ምን ይመስላችኋል? እንዴት ነው የምታስቡት? እንዴት ነው የሚሆነው? እዛ ጋር የፈነዳው እዚህ ጋር አፈንጂውም ፈንጂውም እንዴት ነው እያሉ በቃ ቀኑን ሙሉ። የሚገርማችሁ ነገር 24 hours news አለ። 24 hours በቃ ከከፈታችሁ 24 hours ምንም ግን ፋይዳ የለውም። مافي فايدة ብሏል አረብ። مافي فايدة፣ ፋይዳ ቢሶች ናቸው። ምንም ፋይዳ አያመጡም። እንደው አንተ ተምረሃል፣ ይሄን ነገር ተመራምራል፣ እስቲ አንተ ምን ይመስላል ሲሉ አንዱ advice ሲናገር፣ አንዱ ደግሞ በእኔ ግምት ይሄን ይመስላል ሲሉ፣ አንደኛው ደግሞ እንደዛ ቀንም ሙሉ ሲያወሩ ይውላሉ። እኛ ደግሞ ህይወትን ለሚቀይረው፣ ሰላምን ለሚሰጠው ለዚህ ጌታ ለምን አናወራም? እንደውም እኔ ተጣድፌ እዚህ ጋር ስመጣ የእግዚአብሔርን ጸጋ አመሰገንኩኝ። ጸጋ ይረዳኛል። ጠላትማ ቅድም በቃ በመዝሙር አገልግለሽ የለ፣ አሁን relax አርጊ፣ ሄደሽ ልጅሽን አምጪ፣ ቁጭ በይ፣ enjoy አድርጊ ይለኝ ነበረ። መልካም መስሎ አያችሁ። ጴጥሮስን ጌታ ኢየሱስ ክርስቶስ ወደ ፍጻሜ ሊሄድ ሲል ሰይጣን ቀስ ብሎ ጴጥሮስን ተጠቀመ። አይሁንብህ፣ አይሁንብህ፣ አትሙት፣ አንተ ምን አድርገህ ትሞታለህ? እነሱ ራሳቸው ይሙቱ። ጠላት አያችሁ እኛን ሊገል ሲያስብ በጴጥሮስ አልፎ አይሙትብህ ጌታ ኢየሱስ አይሁንብህ አለው። ጌታ ኢየሱስ ግን ዘር በል አንተ ክፉ አለው። አያችሁ ጠላት ሴጣን ጴጥሮስን እንደተጠቀመ፣ ጠላት ደግሞ ልክ መልካም አስመስሎ እኔን ቅድም በዝማሬ አገልግለዋል፣ አሁን relax አድርጌ ሲለኝ no, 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 no፣ በተቀጠለልኝ እድሜማ 24 hours ነው። እግዚአብሔር ጸጋውን አብዝቶልኛል። አንድ ቃል ውስጥ የተፈሰሰችውን ቃል share በማድረግ ዛሬ እግዚአብሔር ታሪክን ይገለብጣል። 48 ሰዓት ያው ያወራሉ news፣ Sky News፣ BBC News፣ አልጀዚራ፣ ውሸታሙ Fox News፣ የሌለ የለም። ግን ምንም ፋይዳ አመጡ። ክርስቶስን ደግሞ ልትሰሙ ሰሚዎች ብቻ እንዳትሆኑ። እነዚህ አሁን ሰሚ ተናጋሪ አለ፣ ሰሚም አለ፣ የማይሰማም አለ፣ ምንም የሚል አለ። እናንተ ግን የእግዚአብሔርን ቃል ሰሚዎች ብቻ ሳትሆኑ ኢንተርኔት ሄድ መጣ ይላል፣ ጌታ ይገስጸውና ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬ ደግሞ የእግዚአብሔርን ጸጋ እጅግ አድርጌ በጣም የገረመኝ አንድ ነገር ተማርኩኝ። እግዚአብሔር simple በሚመስል ነገር ያስተምራችኋል። ልክ ስመጣ morning ላይ breakfast ስላልበላሁኝ በጣም እርቦኝ ነበርና አቅም እያጣው፣ አቅም እያጣው፣ አቅም እያጣው ወደ shopping ሄጄ ነበር። የ shopping ን እቃ ሳመጣ እየተንገዳገድኩኝ እንደምንም ብዬ አመጣው። ልጁንም አመጣው፣ ምግብ አበላሁት። ቆያለሁ ብዬ ሳስብ ልክ ጉልበቴ እየዛለ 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 መጣ። ወዲያው ቶሎ ብዬ መብላት ያለብኝን ነገር oven ከተትኩና አብስዬ ልክ በልቼ ጠጥቼ ውሃ ስጠጣ የሚገርማችሁ ነገር ወዲያውኑ ኃይል እያገኘው፣ ኃይል እያገኘው፣ ኃይል እያገኘው መጣ። በዛ ውስጥ ግን አንድ ነገር ተማርኩ ወገኖቼ። መንፈሳዊ ህይወታችሁ የእግዚአብሔር ቃል ማትመግቡት ከሆነ ምን ያህል ነው አቅም አቶ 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 ለነገሮች የሚረታው? መንፈሳችሁን feed ካላደረጋችሁ። እኔ ጠዋት ትንሽ breakfast ስላልበላሁኝ በዛ ውስጥ እንደምንም ብዬ በቃ እጅ አልሰጥም ብዬ ማድረግ ያለብኝን ሄጄ አድርጌ ሰራርቼ ምናምን መጣሁ። ግን ልቀጥል አልቻልኩኝም። ሰውነቴ energy እያጣ energy እያጣ እየደከመኝ ሲመጣ ጊዜ ቶሎ ብዬ ምግብ ሰራሁኝና እናንተ ጋር ከመምጣቴ በፊት በላ በላ አድርጌ፣ ክብር ለኢየሱስ ይሁን፣ የፈጠረውን ይሄን expire date የሌለውን ውሃ ባናቱ አልኩና ጠጥቼ ቡናዬንም በጎን አፈላሁኝና ልክ ስጠጣ fresh ሆንኩ፣ አዲስ ሆንኩ፣ ኃይል አገኘው። ኃይል ሳገኝ ደግሞ እዚህ ጋር እናንተ ጋር መጣሁ። አያችሁ፣ በዛ ውስጥ መንፈሳዊ ህይወታችሁ የእግዚአብሔርን ቃል ካልመገባችሁት፣ መንፈስ ቅዱስን ወደ ህይወታችሁ ካልጋበዛችሁ፣ መንፈሳችሁን ካልመገባችሁ እንዴት ነው የምትሆኑት? እንዴት ነው የምትሆኑት ወገኖቼ? መንፈሳዊ ህይወታችሁ ቀጭጮ ቀጭጮ ባለመመገቡ ወገኔ የእግዚአብሔርን ቃል ለህይወት መግብ፣ ለነፍስ መግባት። ነፍስ የምትፈልገው ንጉሷን ስታነግስላት እንደ ሀሳቡ ስንወጣና ስንገባ ነው ወገኖቼ። የእግዚአብሔርን ቃል ለዚህ ነው ኤርምያስን ይሄንን መጽሐፍ በቃ ማንኛውንም ምግብ ብላ፣ ይሄንንም የእግዚአብሔር ቃል ብላ አለኝ አለ። በላሁት፣ ደማር ጣፈጠኝ። አያችሁ፣ መንፈሳችሁን መንፈሳዊ ነገር ካልመገባችሁ ጉልበት እያጣ ጉልበት እያጣ ጉልበት እያጣ ጉልበት እያጣ መጨረሻ ላይ መንፈሳዊ ውድቀት ያገኛችኋል። ኢየሱስ ለዘላለም ጌታ ነው። በጣም ነው የገረመኝ።
ነፍሴ ዛሬ እግዚአብሔርን እውነት መመገብ አለባት። ነፍሴ ዛሬ እግዚአብሔርን ቃል መመገብ አለባት። ዛሬ ነፍሴ ከመንፈስ ቅዱስ ጋር መገናኘት አለባት። ገባችሁ? ሰውነቴ ይህን ያለ ጥቂት ምግብ ሳይበላ ልክ እንዲህ ከጉልበት ካጣ፣ ወገኖቼ፣ መንፈሳዊ ህይወታችንስ? ኧረ ኢየሱስ ለዘላለም ጌታ ነው። ህይወታችንን ሊያለመልም የሚችል የእግዚአብሔር ቃል አለ። እስቲ እግዚአብሔርን እጅግ አድርገን እናመስግነው። ዛሬ እግዚአብሔር መንፈስ ቅዱስ ሳይደክም ሊያገለግለን ከወደደ እያንዳንዱ single minute ቷን በከንቱ አናሳልፍም። በከንቱ አናሳልፍም። በወሬ አናሳልፍም። ያየነውን ፌስቡክ 40 ጊዜ እየከፈትነው ያልሆነ ነገር እያደረግን አናሳልፍም። ዛሬ እግዚአብሔርን ቃል share በመደራረግ፣ እግዚአብሔርን በመፈለግ፣ እግዚአብሔር አንተ ትልቅ ነህ፣ ነፍሳችሁን ለመመገብ በመነሳት ኢየሱስ ለዘላለም ጌታ ነው። በቅድስና የራሰ፣ እግዚአብሔርን በመፍራት የራሰ ምግብ ለህይወታችሁ በመመገብ ጉልበት ታገኛላችሁ። አያችሁ፣ በጣም ነው የገረመኝ ለራሴ። ጠዋት ስላልበላው ልክ ጉልበት እያጣው ጉልበት እያጣው መጣውና አሁን ግን ምግብን ከበላው በኋላ ጉልበት አገኘው። መንፈሳዊ ህይወታችሁ ደግሞ የእግዚአብሔርን ቃል ካልበላችሁ፣ ከእግዚአብሔር ጋር ካልተገናኛችሁ፣ መንፈስ ቅዱስ ጋር relationship ከሌላችሁ ህይወታችሁ እየቀጨጨ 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 መጨረሻ ላይ ውድቀት፣ መንፈሳዊ ሞትን ያመጣል። ወገኔ፣ ክብር ለኢየሱስ ይሁን። የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጅግ እጅግ አድርገን እናመሰግንሃለን። ዛሬ ደግሞ ዳግም ልታገለግለን፣ ዳግም ልትናገረን፣ ዳግም ደግሞ ልታንጸን ጌታ መንፈስ ቅዱስ እዚህ ጋር ስለመጣ፣ የማትደክመው፣ የማታክተው፣ የማትሰለቸው እግዚአብሔር በኢየሱስ ክርስቶስ ስም ይሄንን ሰዓት ይሄንን ጊዜ ለእኔና ለሕዝብ ስለሰጠን እጅግ አድርገን እናመሰግንሃለን። ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሕዝብ ተነስቶ ቃልህን መብላት እንዲሆንለት፣ ከአንተ ጋር መገናኘት እንዲሆንለት፣ አባ አባ የሚሉበትን የልጅነት ስልጣን የተሰጣቸውን መብት እንዲያውቁ፣ በጌታ በኢየሱስ ክርስቶስ መብታቸውን ተጠቅመው የሚገባቸውን ነገር በእምነት እንዲቀበሉ፣ ዛሬ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ መንፈሳዊ ንቃት እንዲሆንላቸው እኔ በኢየሱስ ክርስቶስ ስም ጸለይኩኝ። ኢየሱስ ለዘላለም ጌታ ነው። ተነስ፣ ክብር ለኢየሱስ ይሁን። ተነስ፣ አንሳ። ትናንትና በጣም በኃይል የእግዚአብሔር መንፈስ ሲናገር ነበረ። ክብር ለኢየሱስ ይሁን። ቅድምም በዝማሬ ተናግራችኋል፣ ድናችኋል። ዛሬ ስለመዳናችሁ ድኛለሁ፣ በቃ ድኛለሁ፣ እኔ አምልጫለሁ። የሚመጣ ቦምብ ይፈንዳ፣ ምንም ይፈንዳ፣ ምንም ይውጣ፣ ምንም ይግባ፣ መዳኔ መረጋገጡ በመንፈስ ቅዱስ አማካኝነት ያ እያስደሰተኝ፣ ሃሌሉያ። ምድር ልትገለባበጥ ነው ቢሉ who's care? I don't care። ትገልበጥ ስትፈልግ። የማይገለበጠው መንግስት ይዣለሁ። በማይገለበጠው መንግስት ውስጥ አለሁ። የማይገለበጠው ጌታ ከኔ ጋር አለ። አያችሁ፣ ኢየሱስ ለዘላለም ጌታ ነው። Guaranteed አላችሁ። Expire date የላችሁም። ቅድም እንደነገርኳችሁ ሰዎች ኖሮ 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 ይሞታሉ። የሆነ time ላይ ሞት ይመጣና ባልጠበቁት ሰዓት ነፍሴ ሆይ ብዪ ጠጪ ሲሉ፣ ሲያበሏት ሲያጠጧት፣ እሷም እርካታ ሳይኖራት ድንገት ይመጣና ሞት የሚባለው ክፉ መልእክተኛ እሱ ደግሞ፣ ክብር ለኢየሱስ ይሁን። እሱ ደግሞ ይሄ ሞት የሚባለው መልእክተኛ አይስትም፣ ይመጣል። በር በርግዶ ምን በርግዶ ይመጣል። Hello፣ ተጠርተሻል፣ አሁን ጥሪሽ ደርሷል። እንግዲህ እንዴት እንደኖርሽ አንቺ ታውቂዋለሽ። አያችሁ ወገኔ፣ ክብር ለመንፈስ ቅዱስ ይሁን። ምንም ቢያልፍ ቢገለባበጥ፣ ተራሮች ወደ ላይ ወደታች ቢሆኑ እኛ guaranteed አለን በልጁ በክርስቶስ ኢየሱስ። ስለዚህ ተነስተህ በእግዚአብሔር ቃል እምነትህን አጽንተህ ልብህን አደላድለህ እግዚአብሔር በሚገባ የሚሰማ የሚያይ አምላክ ነው። ምን አለ? ድኛለሁ። ከዛስ ደግሞ ምን አለ? ልክ ነው አለ። እግዚአብሔር ልክ ነው። ሲዘጋም ልክ ነው፣ ሲከፍተውም ልክ ነው፣ ሲያዘገየውም ልክ ነው፣ ሲያፈጥነውም ልክ ነው። እርሱ ልክ ነው። አንተ ታውቃለህ እንዳለ ሕዝቅኤል፣ አንተ ራስህ ታውቃለህ። የደረቀው አጥንት ይለምልም፣ ጅማት ያውጣ፣ ታላቅ ሰራዊት ይሁን፣ እኔ የማውቀው ምንም ነገር የለም። አንተ ራስህ ጀማሪና ፈጻሚ የሌለ አልፋና ኦሜጋ የሆንክ አንተ ራስህ ታውቃለህ። ልትሰራ ያለውን አንተ ታውቃለህ። አንተ ብቻ ቃል ተናገር፣ ያልከውን እላለሁ አለ። ሴጣን ያላችሁን አትሁኑ ወገኖቼ። እኔ ሴጣን ያለኝን አይደለሁም። ሰዎች ያሉኝን አይደለሁም። ትችት ያለኝን አይደለሁም፣ አይደለሁም። እኔ እግዚአብሔር እንዳለኝ። ምንድን ነሽ? ወራሽ ነሽ።
ምንድነሽ? ብርቱ ነሽ። ምንድነሽ? ጀግና ነሽ። ምንድነሽ? ባሪያዬ ነሽ። ምንድነሽ? በእግዚአብሔር ልጅነት አግኝተሻል። ኢየሱስ ጌታ። ይሄንን ብቻ ነው የማውቀው። ኃይልን በሚሰጠኝ በክርስቶስ እችላለሁኝ ነው የምለው። እችላለሁ። ኃይልን በሚሰጠኝ፣ ኃይል በእኔ አይደለም፣ ኃይልን በሰጠኝ፣ ኃይልን በተቀበልኩት፣ ኃይል share ባደረገኝ በልጁ በክርስቶስ ኢየሱስ እችላለሁኝ። ኃይላችሁ ብዙ ሆኖ ሳለ በልጁ በክርስቶስ ኢየሱስ ጠላት ስንቴ ዋሻችሁ? ኢኮኖሚ ዋሻችሁ፣ ቴክኖሎጂ ዋሻችሁ፣ ሰዎች ዋሻችሁ፣ ራሳችሁ ለሰይጣን access ሰጥታችሁ ሰይጣን ራሱ ዋሻችሁ። ኃይላችሁ ብዙ ሆኖ ሳለ በማን? በተሰጣችሁ በልጁ በክርስቶስ ኢየሱስ። ገባችሁ? ስለዚህ እህቴ እምነትሽን አንሺ። የሚገርመው ነገር አንድ ጊዜ እምነት የሚባለው ነገር የሚገርም ነው። Long time ነው። ጠላት እየመጣ ምን ይላል? አሁን በቅርብ ትሞቻለሽ፣ ትሞቻለሽ፣ ትሞቻለሽ ይለኝ ነበር። ቆይቷል። ትሞቻለሽ፣ በቃ ይሄ በሽታ አለ፣ ትሞቻለሽ ይለኛል። ወይ ጉዴ ሞት፣ ትሞቻለሽ። እውነቴን የምላችሁ ዛሬ ትሞቻለሽ የሚል ድምፅ ያመጣውን ሰይጣን አንተ ራስህ ሙት ነህ፣ ስለ ሙት ከየት ነው የምታወራ በሉት። እርሱ ራሱ ሞቷል። ሀሳቡ ሞቷል። አጀንዳው ሞቷል። እቅዱ ሞቷል። ስትራቴጂው ሞቷል። ላይነሳ ኢየሱስ ለዘላለም ጌታ ነው። ለእናንተና ለእኔ ብቻ ነው ትንሣኤ የተደረገልን። ለጠላት ሀሳብ ምንም አይነት ትንሣኤ የለው። ትሞቻለሽ ይለኝ ነበር። የሚገርማችሁ ነገር በጣም long time ነው። መንገድ ላይ እየሄድኩኝ አልሞትም፣ በህይወት እኖራለሁ፣ የእግዚአብሔርን ማዳን አወራለሁ ብዬ ሶስት ጊዜ መንገድ ላይ አወጅኩኝ። የሚገርማችሁ ነገር ይሄ ለምን እንደምናገር አላውቅም። አንድ ሰው በዚህ ቃል ስር አልፎ እግዚአብሔር ያነሳሻል። ኢየሱስ ጌታ ነው። እግዚአብሔር ያነሳሃል። ክብር ለመንፈስ ቅዱስ ይሁን። ጠላት ልትሞት ነው፣ ሐኪም ይሄ በሽታ አለብህ፣ ሐኪም እንደዚህ ብሎሃል፣ እንደዚህና እንደዚህ ነው፣ አሁን በቅርብ ትሞታለህ፣ እንደዚህ ነው የሚልህ። Evangelist መሲ ሰላም ላንቺ ይሁን። እንዴት ነሽ እህቴ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላም ላንቺ ይሁን። አያችሁ፣ ትሞቻለሽ። አልሞትም፣ በህይወት እኖራለሁ፣ የእግዚአብሔርን ማዳን አወራለሁ ብዬ ሶስት ጊዜ አወጅኩኝ። የሚገርማችሁ ነገር እግዚአብሔር ጻድቅ የሆነ ጌታ የሆነ የእግዚአብሔር ባሪያ ምን አለኝ? እግዚአብሔር እንደተናገርሽው እንደ እምነትሽ ቃል አድርጎ አትሞችም፣ በህይወት ትኖሪያለሽ ብሎ ያንን ጥቅስ ላከልኝ ማታ። የሚገርማችሁ ነገር መርዶ ለጠላቴ ልክ message ስር ሲገባ የሆነ እግዚአብሔር ባሪያ ነው። ቀን ላይ እግዚአብሔርን እንዳልሽው መንገድ ላይ እንደተናገርሽው አትሞችም፣ በህይወት ትኖሪያለሽ፣ የእግዚአብሔርን ማዳን ታወሪያለሽ ብሎ የማላቀው የእግዚአብሔር ባሪያ message አድርጎልኛል። ለጠላት ምን እንዳልኩት ታውቃላችሁ? ጠላቴ ሆይ ስማ ና ይሄንን message አንብብ ነው ያልኩት። አያችሁ፣ ጠላቴ ሆይ ና ስማ፣ ይሄንን message አንብበው። Message ኡ የመጣ ከሰራዊት ጌታ ከእግዚአብሔር ዘንድ ነው። መግደል የሚችል፣ ማንሳት የሚችል፣ መቀጠል ቀድሞውኑ እኔ አልሞትም። ለምን? የእግዚአብሔር ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አረፈ ነው የሚለው። አገልግሎ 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 ወደ ሁለተኛው አገልግሎት፣ ወደ ሁለተኛው ሰላም፣ ወደ ሁለተኛው እረፍት፣ ወደ ሁለተኛው አጀንዳ ነው የሄደው እንጂ ሞት የሚባለው የዘላለም ሞት ልጁን ክርስቶስ ኢየሱስ ሳያመልኩ የአምልኮ መልክ ኖሯችሁ ብቻ ከሰኞ እስከ ዓርብ 99ኙን ስታመልኩ ቆይታችሁ ደክማችሁ አንዱ የሞተላችሁን ለሱ ዋጋ ሳትሰጡ በ busy ነት መንፈስ ገባችሁ? ያ እንጂ እኔ ከኑሮ ወደ ኑሮ ነው የምሄደው። Expire date የለንም። Expire date በክርስቶስ ኢየሱስ የላችሁም፣ ነግሬያችኋለሁ። Expire date ያለው ሰው ሞቶ የሚቀረው ከአንድም ሶስት ሞት፣ መንፈሳዊ ሞት፣ የስጋ ሞት፣ ከእንደገና ደግሞ የሲኦል ሞት የሚሞተው ልጁን ክርስቶስ ኢየሱስ ጌታ እንደሆነ ያላመነ ያልተከተለ እሱ ሞት ይጠብቀዋል። ከዛ ሞት እግዚአብሔር ይጠብቃችሁ። ሊያድን የሚችለው የልጁ የክርስቶስ ኢየሱስ ደም ብቻ ነው። በልጁ በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል ይላል። በፍርድ ነው የሚኖረው። ገባችሁ? ስለዚህ ዛሬ ትሞቻለሽ እያለ በተለያየ ነገር የሚያስፈራራሽ ማዳምሽ አንድ ቀን ትገልሻለች። በቃ አንቺ ምድረ በዳ ነው የምትቀሪው። አንቺማ የአንቺ ነገርማ እዚህ ነው የምትቀሪው፣ አገር ቤትም ሳትገቢ ነው የምትሞቺ የሚልሽ እንዴ! የማንን ልጅ ማን ይገለዋል? ቀድሞ እኮ አንቺ የተከፈለልሽ የደም ዋጋ ነው። እናንተን የሚነካ ቀድሞን እንደነካ የአይን ብሌኔን እንደነካ ነው አለ እኮ እግዚአብሔር። በሚገባን መልኩ የአይን ብሌን እንደነካ እናንተን የሚነካ ዓለም ቀድሞ ቢጠላችሁ እኔን አቺ ፀሐይማ ስታስጠላኝ እሷን ከማየት፣ አንድ ልጅ ብላለች እዚህ ጋር comment ላይ፣ አንቺን ከማየት የት ልሂድ አለች። Page ላይ መታ ማለት ነው። እኔን የማታየው ሲኦል ብቻ ነው ብዬ ነው የጻፍኩላት። እኔን የማታገኘው ሲኦል ብቻ ነው። የትም ስፍራ እገኛለሁ። ኢየሱስ ጌታ ነው። ደግሞ የትም ስፍራ እገኛለሁ ስላችሁ ይሄውና እንግዲህ ፀሐይ ተነስታ እግዚአብሔር ነኝ ልትል ነው እንግዲህ እንዳትሉ። ያልኩት ምንድን ነው? የእግዚአብሔር መንፈስ ከኔ ጋር ስላለ anywhere እገኛለሁ። Anywhere ማለት ለንደን መገኘት ብፈልግ ሄጄ እገኛለሁ። ደግሞ በመንፈስ ከማንኛውም ሰዎች ጋር አሁን እናንተ ጋር ሩቅ አገር ብትኖሩ በመንፈስ እንገናኛለን። መንፈሳችን አንድ ስለሆነ፣ አባታችን አንድ ስለሆነ፣ አያችሁ። ስለዚህ እኔን ማግኘት የማይቻለው ሲኦል ብቻ ነው። በኢንተርኔቱ ስር እመጣለሁ፣ በተለያየ ስፍራ እገኛለሁ። ኢየሱስ ጌታ ነው። መገኘት ባለብኝ ቦታ ሊያደርሰኝ በሚችል በ plane ይሁን በመኪና እየሄድኩኝ ዛሬ ፀሐይ አንቺን የሆነ ቦታ ላገኝሽ እፈልጋለሁ ቢል አንድ ሰው ተነስቼ እሄዳለሁ። ደግሞ መንፈስ ነኝና እንዴ እግዚአብሔር ነኝ ልትል ነው እንዳትሉ፣ የተፈወሰ አይምሮ ይኑራችሁ። ስለዚህ የት ነው እቺ ልጅ እንደው ስታስጠላኝ፣ የት ነው እኔን የማላያት ቦታ መሄደው? የምትሄዱት እኔ እንዳታየው እኔን የማታገኙም ቦታ ከሆነ ወይም ሌሎችን የማታገኙ ቦታ ከሆነ በልጁ በክርስቶስ ኢየሱስ ያመነ ሲኦል ብቻ ነው የማይገኘው። ገባችሁ? ከዛም ሲቀጥል ይሄም ማምለጥ የሚቻለው በልጁ በክርስቶስ ኢየሱስ በማመን ነው። በልጁ በክርስቶስ ኢየሱስ ደግሞ ያመነ ትውልድ አያችሁ፣ ዓለም ቢጠላችሁ ቀድሞ እኔን እንደጠላ ነው ያለው። ፍቅሩን በደንብ አድርጎ እንዴት እንደሚወደን ያሳወቀ ጌታ እንግዲህ አስቡ። ዓለም ቢጠላችሁ፣ ሰዎች ቢጠሏችሁ ለነሱ ልትጸልዩላቸው ይገባል እንጂ ልንጠላቸው አልተፈቀ ቀድሞ ነው አንጠላም ሰው። ስለዚህ ዛሬ በየትኛውም ስፍራ የሞት ድምፅ፣ የስጋት ድምፅ፣ የፍርሃት ድምፅ እየመጣ የሚያውጅባችሁ እኔ አልሞትም በህይወት እኖራለሁ፣ የእግዚአብሔርን ማዳን እናገራለሁ በሉ። በዛን ሰዓት ይህንን ቃል በእምነት ስታወጡ እግዚአብሔር ጠላት የሚያመጣውን የሞት አዋጅን ይሰብረዋል። የሞት አዋጅ በጌታ በኢየሱስ ክርስቶስ ስም ተሰበረ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማን ሊያስፈራችሁ? ማንም እናንተን ሊያስፈራችሁ አልተፈቀደላችሁ። በፍርሃት በስጋት ወደኋላ future ን እያሰባችሁ የምትሰጉ ሰዎች በጌታ በኢየሱስ ክርስቶስ ስም ምንጩ ደረቀ። በጌታ በኢየሱስ ክርስቶስ ስም የሞት ድምፅ ፈረሰ። አሁን ባላችሁበት ቦታ እኔ አልሞትም፣ የሞተልኝ አንድ አለ። ገባችሁ? ሞት ሳይሆን መሄድ እንኳን ባያስፈልጋችሁ on time በእግዚአብሔር ሐሳብ ትሄዳላችሁ እንጂ ጠላት ትሞቻለሽ ስላለ ቀንሽን ሊያበላሽ ጠላት መጥቶ ትሞቻለሽ ትሞቻለሽ ብልሽ እኔ አልሞትም፣ በህይወት እኖራለሁ፣ የእግዚአብሔር ማዳን አወራለሁ። ኢየሱስ ጌታ ነው። መሞት የለም ዝም ብሎ በከንቱ። ሲቀጥል ደግሞ ዘፍጥረት ምዕራፍ 30 ላይ ጠዋት post አድርጌው ነበረ። በጣም የሚገርም ነገር ታውቁታላችሁ ታሪኩን። ክብር ለኢየሱስ ይሁን። ራሄል ለያዕቆብ ልጅ እንዳልወለደች ባየች ጊዜ በእህቷ ላይ ቀናችባት እያለ ስለ ራሄልና ስለ ያዕቆብ ታሪክ ታውቃላችሁ። ግን የሚገርመው ነገር ቁጥር 17 ላይ በዚያን ሌሊት ይላል። ክብር ለኢየሱስ ይሁን። ሊያም በዚያ ሌሊት ከእርሷ ጋር አደረ። እግዚአብሔርም የሊያን ጸሎት ሰማ፣ ጸነሰችም፣ አምስተኛ ወንድ ልጇንም ለያዕቆብ ወለደች። ሊያም የልጄን እንኮይ ስለሰጠው እግዚአብሔር ዋጋዬን ሰጠኝ አለች። ስሙንም ይሳኮር ብላ ጠራችው። ኢየሱስ ለዘላለም ጌታ ጌታ ነው። ሃሌሉያ! አያችሁ፣ በዚያች ሌሊት ኢየሱስ ለዘላለም እግዚአብሔርም የልያን ጸሎት ሰማ። በናዝሬቱ ጌታ በኢየሱስ ክርስቶስም ጸሎትሽ እስከ ዛሬ ድረስ አልተሰማም፣ ጸለይሽ ጸለይሽ መልስ የለውም የምትሉ እግዚአብሔር ጸሎቶቻችሁን ሰምቷል። በምንም በኩል ፈልጉ፣ ነገሮቻችሁ አካል ለብሶ እንዴት ነው አንድ ሴት ካረገዘች በኋላ ልጁን ማየት እንደምትናፍቅ፣ በእግዚአብሔር ፊት ያለቀሳችሁት፣ በእግዚአብሔር ፊት የጸለያችሁት፣ በእግዚአብሔር ፊት የተናገራችሁት ነገር ሁሉ እግዚአብሔር ሰምቶታል፣ መልስ ደግሞ ሰጥቶታል በጊዜው። ነገርም በጊዜው እግዚአብሔር ውብ አድርጎ ሰራው ተብሎ ስለተጻፈ እግዚአብሔር ጸሎታችሁን ሰምቷል። የእናንተ አምላክ የሞተ ግዑዝ አምላክ አይደለም። የእናንተ አምላክ ሞትን ድል አድርጎ የተነሳ፣ የሚሰማ፣ የሚያይ፣ ሰምቶ ምን በእሳት የሚመልስ ኢየሱስ ለዘላለም ጌታ ነው። ይህ የእኛ ጌታ ነው። ይህ የእናንተ ጌታ ነው። ስለዚህ ጸሎቶቻችሁ ምን ብሏል? ተሰምቷል። ጸሎቴ አልተሰማም። አያችሁ፣ ዳንኤል በመጀመሪያ ጊዜ ጸሎቱ ተሰምቶ በአየር ላይ ያሉ አለቃ መናፍስቶች 21 ቀን ሙሉ ጸሎቱ እንዳልተመለሰ አድርገው ይዘው ቆዩ። አያችሁ፣ መላእክቱ ራሱ መጥቶ ነው ተዋግቶ ለመልአኩ ጸሎትህ እኮ ዳንኤል በመጀመሪያ ቀን የእምነት ጸሎት የጸለይክ ጊዜ ነው ጸሎትህ የተሰማው። አያችሁ፣ መጀመሪያ ነው ጸሎት የተሰማ። ጸሎት የማይሰማ ባዕድ አምላክ አይደለም የምታመልከው፣ ጣዖት አይደለም የምታመልከው። የመጀመሪያ ጊዜ ጸሎትህን ሰምቷል። በአየር ላይ ያሉ አለቃ መናፍስቶች፣ ነገርን የሚያዘገዩ ዛሬ በእግዚአብሔር ጣት ይቀጣሉ። ዛሬ በኢየሱስ ክርስቶስ ስም፣ በተቀባው በብላቴናው በኢየሱስ ክርስቶስ ስም ስራው ይፈርሳል። በጌታ በኢየሱስ ክርስቶስ ስም ስራው ይፈርሳል። ዛሬ እግዚአብሔር ጸሎቶቻችሁን ሰምቷል። የእያንዳንዳችሁ ጸሎት፣ መውለድ ያለባት፣ ማግባት ያለባት፣ መሻገር ያለባት፣ ማግኘት ያለባት፣ በልጁ በክርስቶስ ኢየሱስ የተመደበላችሁን ነገር ከሰማይ ዘንድ መልእክት ድምፅ መጥቶ ነገሮቻችሁን ያዘገየው የክርስቶስ ተቃዋሚ መንፈስ፣ አለቃውን መንፈስ እንዴት ነው የምናሸንፈው? ዛሬ የጦር ዕቃችንን በእምነት እናነሳና እያንዳንዳችሁ እግዚአብሔር መልስ የሰጠው ጥያቄዎቻችሁን ለመቀበል ተነስታችሁ ማንኛውም አዘጊውን መንፈስ በጌታ በኢየሱስ ክርስቶስ ስም ጠረግ እናደርገዋለን። በኢየሱስ ስም ከመንገዳችሁ፣ በኢየሱስ ስም ከህይወታችሁ፣ በኢየሱስ ስም ከእናንተ ከሆነው ነገር ሁሉ በትንሣኤው ጉልበት የተጠረገ ይሁን። ከሰማይ ዘንድ ጸሎታችሁ ተሰምቷል። ኢየሱስ ለዘላለም ያድናል። እንዳልተሰማ አድርጎ ነገርሽ ዘገየ ብላችሁ ከእግዚአብሔር ቤት ልትወጡ ያላችሁ be careful፣ ተጠንቀቅ። በሐሳብ እንኳን back እንዳታደርጉ፣ በሐሳብ እንኳን እንዳታጉረመርሙ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሞቅ ብሎት የሚናገር አምላክ አይደለም። የኛ አምላክ ራሱን ተማምኖ፣ ራሱን ተማምኖ ይናገራል። በቃሉ ለተናገረው ቃል ሊያደርግ ይተጋል። የሚተጋ አምላክ ነው ያለሽ። የሚተጋ አምላክ ነው ያለ። ኢየሱስ ጌታ ነው። ስለዚህ ጸንተህ ቁም። በአየር ላይ ያለው አለቃ መናፍስቶችን በእግዚአብሔር ቃል እውቀት ተቃወማቸው። ኃይል አለ። በጣም የሚገርመኝ ነገር ትናንትና አንድ እህት ሰላም ነሽ ወይ ብዬ ስልክላት ጊዜ ሰላም ነኝ አለችና ትንሽ አሞኛል ምናምን ብላ ላከችልኝ። ምን ሆነሽ ነው? በጌታ በኢየሱስ ክርስቶስ ስም ህመም ላንቺ አልተፈቀደልሽም፣ በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። በወደቀው ዓለም ላይ ስለምንኖር ህመም ሊኖር ይችላል። ህመም ሊኖር ስለሚችል ለምን ህመም መጣ አንልም። ህመሙን የእግዚአብሔር ኃይል ያነሳዋል። ክብር ለኢየሱስ ይሁን። ጸለይኩላትና message ከላኩላት በኋላ ሌሊት ላይ በሚገርማችሁ ነገር አንድ ነገር አየሁኝ። ምንድነው? ያቺ ልጅ በኃይል ትጸልያለች፣ በኃይል ትቃወማለች። በኃይል ስትጸልይ፣ በኃይል ስትቃወም ብዙ ሰው ነፃ ሲወጣ አይ ነበረ። አያችሁ፣ ይሄ ምንድን ነው? በህልም ነው የማየው። ማታ ከእሷ ጋር አወራሁኝ። ሌሊት ላይ በጣም እንትን ብዬ ጸለይኩላትና ተኛው። ጸለየች፣ ጸለይኩላት፣ ጸልዬ ላኩ። ምንድን ነው? ልክ የእግዚአብሔር መንፈስ ሲገልጥ ምንድን ነው? እሷ እየጸለየች የሚገርማችሁ ነገር ብዙ ሰው ከእስራት ይፈታል። ይሄ ነገር ጌታ ሆይ ምንድን ነው ብዬ በመንፈሴ መንፈስ ቅዱስ ሲያስረዳኝ ልጅቷ ጋር ኃይል አለ። አያችሁ፣ አይደለም እሷ ታምሜያለሁ ብላ ቆዝማ ልትተኛ ልትተክዝ ቀርቶ እሷ ጋር ለሌላ የሚተርፍ የእግዚአብሔር ጸጋ አለ። ኢየሱስ ለዘላለም ያድናል። ሃሌሉያ! አያችሁ፣ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ ጌታ ነው። አሁን እቺ ልጅ ምንድን ነው እሷ ጋር በክርስቶስ ኢየሱስ የተካፈለችው የትንሣኤው ጉልበት እሷ ጋር እንዳለ፣ አሞኛል ብላ እንድትተክዝ ሳይሆን ለሌላው መብቴ እሷ ውስጥ እግዚአብሔር እንዳስቀመጠ፣ በእናንተ ውስጥ በልጁ በክርስቶስ ኢየሱስ የተቀበላችሁትን ጸጋና ጉልበት፣ ኃይል፣ ስልጣን ካላወቃችሁ ስልጣናችሁ ሊሰራ አይችልም። አንድ ባለስልጣን ስልጣኑን ካላወቀ ማንም መጥቶ ነው የሚቀልድበት። ባለስልጣን ግን ስልጣኑን ካወቀ በተሰጠው ስልጣን መሰረት ማድረግ ያለበትን ነገር ማዘዝ ያለበትን ያዛል፣ መቃወም ያለበትን ይቃወማል፣ ማድረግ ያለበትን ነገር ያደርጋል። አያችሁ፣ ክብር ለኢየሱስ ይሁን። ዛሬ መንፈስ ቅዱስ የሚላችሁ ከአንቺ ብቃት አይደለም፣ ከአንተ ብቃት አይደለም፣ ከእናንተ ብቃት አይደለም። የሚገርማችሁ ኃይላችሁ ብዙ ሆኖ ሳለ ጠላት እየዋሸባችሁ እንደሆነ ዛሬ መንፈስ ቅዱስ ይነግራችኋል። ሕዝቤ ሆይ ቃልህን አንሳ፣ ኃይል አንተ ጋር አለና። አያችሁ፣ በጣም ገረመኝ። አሁን ለዚች ልጅ ምንድነው እሷ ጋር እምነቷን አንስታ በእግዚአብሔር ቃል ቆማ መቃወም፣ መናገር፣ action ስትወስድ ከእሷ አልፎ ሌላውን የሚያድን ጸጋ እሷ ውስጥ እንዳለ ነው የተረዳሁት።
አያችሁ፣ ክብር ለኢየሱስ ይሁን። በጣም በሚገርም ሁኔታ ነው። አንድ ወንድም ራሱ ሲነግረኝ አንድ በቀደም ዕለት የሆነ ራእይ አየና በእኔ ዙሪያ ካየ በኋላ የሚገርመው ነገር እኔም ተነስቼ እስቲ እንደው እግዚአብሔር በእኔ ይሰራል እንዴ ብዬ በጣም ስቃወም አጋንንት ሲወጣ አየሁኝ አለ። አያችሁ፣ የሚሰራው የኔ ብቃት አይደለም። የሚሰራው የሱ ብቃት አይደለም። የሚሰራው የአንቺ ብቃት አይደለም። ዋው! ብቃታችሁ ከመስቀል ላይ ዋጋ በከፈለው ባመናችሁት በልጁ በክርስቶስ ኢየሱስ ነው። ዛሬ ስልጣንን አንሳ። ዛሬ ስልጣንን ተጠቀም። ኢየሱስ ጌታ ነው። መጣል ያለበትን ነገር ጣለውና አንሳ። መነሳት ያለበትን እምነታችሁን አንሱ። በጌታ በኢየሱስ ክርስቶስ ስም የተሰጠኝ ስም ከስሞች በላይ የሆነ ስም ነው። የተሰጠኝ ስም የተቀባ ስም ነው። የተሰጠኝ ስም የሚያድን ስም ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም ብላችሁ ስትሰሩ ዛሬ እግዚአብሔር ምን ይላል? ሕዝቤ ሆይ ስልጣን አለና ስልጣንህን ተጠቀም። ይህንን ልላችሁ ነው እዚህ ጋር የመጣሁት እኔ። ስልጣንህን ተጠቀም፣ ቃልህን አንሳ፣ እምነትህን አንሳ፣ ቅድስናህን አንሳ። ከዛ በኋላ ከአፍህ ቃል ጋር እሰራለሁ፣ ትተክል ትነቅል ዘንድ ታፈርስ ዘንድ ስልጣን ሰጥቼሃለሁ ብሎታል። ተሰጥቶሻል ስልጣን፣ ተሰጥቶሃል ስልጣን። ተነስ፣ ኢየሱስ ጌታ ነው። ቃል ብቻ ተናገሪ፣ ቃል ብቻ ተናገር። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ለቃሉ ጋር ሊሰራ የሚተጋው የሰራዊት ጌታ እግዚአብሔር ከእናንተ ጋር ይነሳል፣ ጠላቶቻችሁን ይፈጫል። ኢየሱስ ያድናል። ሕዝቤ ሆይ ጉልበትህ እኔ ነኝና ኃይልህ እኔ ነኝና እምነትህን አንሳ ይልሃል። ጸሎቶቻችሁ ተሰምቷል። ኃይላችሁን እጃችሁን አንሱ፣ አበርቱ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ፈጠን ብዬ ትንቢተ ዮናስ፣ ስለ ዮናስ ታውቃላችሁ። እግዚአብሔር የላከውን መልእክት እምቢ ብሎ ተነስቶ ሲሸሽ ሲሄድ እናያለን። ምዕራፍ 2 ላይ የሚገርመው ነገር እምቢ ብሎ ካለ በኋላ ምዕራፍ 1 ላይ እምቢ ብሎ በሄደበት ቦታ ተነሳና ዋጋ ከፍሎ ጉዞ ጀመረ። ታውቁታላችሁ ዮናስን። ስለዚህ ቆይ ስለ ዮናስ ታሪክ በደንብ አድርገን እናውቃለን። ቆይ እስኪ እናንብብ፣ ፈጠን ፈጠን ብዬ ላንብብ። ክብር ለኢየሱስ ይሁን። ሰዓት እየሄደ ስላለ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር በጥቂትም በብዙም ያድናል፣ ይታደጋል። ኢየሱስ ለዘላለም ጌታ ነው። ትንቢተ ዮናስ ኦኬ፣ ምዕራፍ 1። ሃሌሉያ። ከዛ ሚላን ዮናስ ግን እግዚአብሔርን ፊት የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውን ወደ ፊቴ ወጥቷልና በእርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፈውን መርከብ አገኘ። ከእግዚአብሔር ፊት ኮበለለ። እህቴ፣ ከእግዚአብሔር ፊት ዋጋ ከፍለሽ አትኮብልይ። ዋጋ ከፍለህ አትኮብልል። እግዚአብሔር የሚልህን ስታደርግ ስኬት ይገኛል። ኢየሱስ ጌታ ነው። አይገርምም? ሄደህ ስበክ ስለተባለ ኮበለለ። እግዚአብሔር አንድ ስፍራ፣ የእኛ አምላክ እኮ ጣዖት አይደለም። አንድ ስፍራ ተቀምጠው አንዳንድ ጣዖታቶች መሄድ አይችሉም፣ መናገር አይችሉም፣ ማድረግ አይችሉም። ሰዎች ይሸከሟቸዋል፣ ወደዛና ወደዚህ ያዟዙሯቸዋል። የኔና የእናንተ አምላክ የሚሸከም አምላክ እንጂ የሚሸከመው የለም። አያችሁ? ስለዚህ ምናል አምላክ እንደሌለ መስሎት እሱ ተነሳና ዮናስ ዙረት ጀመረ። ኧረ ጉዴ፣ ከእግዚአብሔር ፊት መጥፋት አለብኝ። ከእግዚአብሔር ፊት እንዳትኮበልይ። ችግር አለ፣ መከራ አለ፣ criticize የሚያደርጉ ሰዎች አሉ፣ የሚገፋችሁ ሰዎች አሉ። ከእግዚአብሔር ፊት አትኮብልል። ሂድ ስበክ፣ ክፋታቸው በፊቴ ወጥቷልና ተመለሱ በላቸው ሲል እግዚአብሔር ደግሞ ሀሳቡን ቢቀይር ደግሞ እኔ ውሸታም ልባል እችላለሁና አልፈልግም አለና ተነስቶ ሊኮበልል ተነሳ። እንዳትኮበልል፣ እንዳትኮበልይ፣ እግዚአብሔር ያላችሁን ማድረግ ይሁንላችሁ። ከእግዚአብሔርም በባህሩ ላይ ዮናስም ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮበለለ። ከእርሱም ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ዋጋ ሰጥታችሁ እግዚአብሔር ወደማይከብርበት ኃጢአት፣ እግዚአብሔር ወደማይከብርበት እምነት ማጣት፣ እግዚአብሔር ደስ ወደማይሰኝበት ወደ ታች እንዳትወርዱ ኢየሱስ ጌታ ነው። በዋጋ ተገዝታችኋልና ዋጋ ከፍላችሁ ለሞት፣ ለውርደት፣ ለጭንገፋ አትፍጠኑ። ኢየሱስ ጌታ ነው። ሃሌሉያ። እንዳትኮበልል፣ ችግር አለ፣ እንዳትኮበልል፣ ተቀመጥ እዛው። ሰላም ሰላም ካቦድዬ፣ ሰላም ሳምዬ፣ ሰላም ብያለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ራሄልዬ ሰላም ብያለሁኝ። ስላየዋችሁ ደስ ብሎኛል። ኢየሱስ ጌታ ነው። እግዚአብሔርም ከዛስ ዋጋ ከፍሎ ገባ ይላል። እግዚአብሔርም በባህሩ ላይ ታላቅ ንፋስ አመጣ፣ በባህሩ ላይ ታላቅ ማዕበል ሆነ፣ መርከቢቱ ልትሰበር ቀረበች። አያችሁ፣ ይሄ ሁሉ ከማን የተነሳ ነው? ከአለመታዘዝ የተነሳ፣ እግዚአብሔርን ካለመስማት የተነሳ። ጠላት ደግሞ ክፉ እግዚአብሔር አንድ ቦታ የተቀመጠ ግዑዝ አድርጎ አሳስቦት እግዚአብሔር ወደሌለበት መንደር ሊሄድ ፈለገ። እህቴ፣ እግዚአብሔር የትም ስፍራ አለ። ከእግዚአብሔር presence ከወጣ ሞት መንደር ነው የምትሄደው። ሞት መንደር ከሄድክ ደግሞ ሞት አይኑን አፍጥጦ ነው የሚያገኝህ። አፍጥጦ ይውጥሃል እንጂ ምሕረት አያደርግልህም። ገባችሁ? ከዛስ በኋላ የሚገርመው ነገር በመርከበኞችም ፈሩ፣ እያንዳንዱ ወደ አምላኩ ጮኸ። እግዚአብሔርም በባህሩ ላይ ታላቅ ንፋስ አመጣ፣ በባህሩ ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹ ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጥ የነበረውን ዕቃ ወደ ባህር ጣሉ። ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበረ፣ በከባድም እንቅልፍ ተኝቶ ነበረ። በጌታ በኢየሱስ ስም የማይተኛበት ሰዓት፣ የማይተኛበት ሰዓት ሰይጣን ያስተኛችኋል። የማይጸለይበት ጊዜ ይመጣል እያለ ቃሉ፣ ለመጸለይ ጊዜ እያለ፣ ለማምለክ ጊዜ እያለ፣ ለመቀደስ ጊዜ እያለ ሰውን በእንቅልፍ መንፈስ፣ መንፈሳዊ እንቅልፍ ያስተኛው ክፉ ዛሬ በጌታ በኢየሱስ ክርስቶስ ደም የተጠረገ ይሁን። በኢየሱስ ክርስቶስ ስም የአምልኮ መልክ ኖሮን ዝም ብለን እሁድ እሁድ እየተመላለስን በ keyboard ብቻ ሞቅ ሞቅ ብለን የምንመለስ፣ በኢየሱስ ስም በጓዳ አሁን አምላካችንን ማምለክ ይሆንልናል። መንፈሳዊ እንቅልፍ ያስተኛ ክፉ በጌታ በኢየሱስ ክርስቶስ ስም ዛሬ ተወጋ ይሁን። ተኛ ተነስቶ በመርከብ ውስጥ ያለውን ያከበደውን ነገር ሁሉ ጣሉ። ቢጣል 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 በፍጹም ትክክለኛ ነገር ካልተጣለ ወገኖቼ ማዕበሉ ወጀቡ ይቀጥላል። በህይወታችሁ መንፈስ ቅዱስ የማይከብርበት፣ መንፈስ ቅዱስ የሚፈልገውን ነገር ካልጣላችሁ፣ መንፈስ ቅዱስ ጣሉ ያላችሁን ነገር ካልጣላችሁ ማዕበሉ ወጀቡ አይቆምም። ይሄንን ነው ጌታ ያለው። መንፈስ ቅዱስ የሚከብርበት ተው ያላችሁን ካልተዋችሁ፣ ተለዩ ሲላችሁ ካልተለያችሁ፣ የሚገርመው ነገር አሁንም ንፋሱ ይቀጥላል፣ ወጀቡ ይቀጥላል፣ ችግሩ ይቀጥላል። አያችሁ፣ መጣል ያለበት ነገር ካልተጣለ ወጀቡ ይቀጥላል ይላችኋል። ዛሬ ፈተሽ ፈተሽ አድርጋችሁ አሁንም አስወጡ። የአስወጡ ፕሮግራም ነው። አስወጡ፣ መንፈስ ቅዱስ የማይከብርበት ነው። እምቢ በሉ። ከዛስ ወደ ውስጠኛው ክፍል እንቅልፍ ተኝቶ ነበረ። የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አሉት። ምን ሆነ? በማይተኛበት ሰዓት ነው የተኛኸው አንተ ደፋር። የማይተኛበት ሰዓት እኛ አምላካችንን ጠርተን አምላካችን የማይሰማ የማይመልስ ነው። ምንም መልስ አመጣም። ሞገዱ ንፋሱ እየቀጠለ ነው ያለው። በማይተኛ ሰዓት ምን ሆነ ተኛ? እስኪ ተነስና ደግሞ ራስ አምላክ አለኝ አምላክህን ጥራ። አንዳንዶቻችን ተነስተን አንድ ቀን አምላክን ሳንጠራ፣ ፊቱን ሳንፈልግ፣ አቤት ጌታዬ ሳንል፣ የ fast food ተመግበን፣ fast food በአየር ላይ የሚመጣውን መልእክቶችን ብቻ እንደ ፍቃዳቸው፣ እንደ ሀሳባቸው፣ እንደ ምኞታቸው የሚለቀቀውን ይሄ fast food በልተን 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 ሆዳችን ተወጥሮ በቃ በመንፈሳዊ ነገር የጠገብን ስንታይ ስንመዘን ግን ምንም ነገር የለም። ለሰውነት ለነፍስ የማይጠቅም፣ ነፍስን የማያከብድ ነገር። ትሄጃለሽ፣ ትመጫለሽ፣ ትሮጫለሽ ምናምን። በጌታ በኢየሱስ ክርስቶስ ወይኔ ጉዴ! ከቃሉ ውጪ ወደ ውጭ ከቃሉ መገለጥ ውጪ ወደ ውጪ በኢየሱስ ክርስቶስ ስም ከቃሉ ውጪ ተረት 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 እኔ ሰው ሊያጠግበኝ አልፈልግም። ተረት ተረት ጠግቤ ነው ያቆምኩት። አሁን ግን ሕያው የሆነውን ቃል ነው የምፈልገው። ነፍሴን ስክን የሚያደርገው፣ ነፍሴን የሚያሳርፋት፣ በቃል ውስጥ አልፎ እግዚአብሔርን የሚያሳየኝ፣ ለእግዚአብሔር ለቅድስና ጭክን የሚያደርገኝ እንጂ ማነሽ፣ ወዴት ነሽ፣ አየለ፣ በቀለ፣ ታደሰ፣ ታደለ ምናምን ምንድን ነው ይሄ? ኧረ calm down የእግዚአብሔር ሕዝቦች calm down። ማርያም መልካምን እድል መርጣለችና ከእሷም አይወሰድባትም። የማርያም እድል ከእግሩ ስር ቁጭ ብላ ከአፉ የሚፈሰውን ያ የእግዚአብሔር ቃል እውነት መስማት ነው። ቃሉን ወስዳ በላያ በኑሮዋ ላይ apply ማድረግ ነው። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ እኛ አባታችን ልንመስል ተጠርተናል። ክብር ለኢየሱስ ይሁን። ይህን ስላችሁ ደግሞ ወደዛ ነገሩን ወደ ዳሽን ባንክ፣ ወደ ህብረት ባንክ መንዝሩ ስትፈልጉ አያገባኝም። እንደፈለጋችሁ ከመንፈስ ቅዱስ ጋር ተጣበቁ። ለጥቅማችሁ ነው መንፈስ ቅዱስ የሚላከው። Fast food ራብ ማስታገሻ እንጂ ለጤንነት አይጠቅምም። በጣም danger ነው fast food። ውይ ኮሌስትሮልን ያመጣል፣ ደም ግፊት ያመጣል፣ diabetes ያመጣል። ምን የማያመጣው ታምር አለ? ከቃል ውጭ ከተመገባችሁ ይሄ ሁሉ የመንፈሳዊ diabetes፣ የመንፈሳዊ ደም ግፊት፣ የመንፈሳዊ ኮሌስትሮል፣ የመንፈሳዊ ምናምን በቃ ይሄ ሁሉ ተሸክማችሁ ጌታ ሆይ ስትሉም መርጠሽ እንደ ቃሌ አልበላሽም። አንቺ የለመድሽው fast food ነው። ሆይ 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 ሆይ። ከዛስ በኋላ በማይተኛ ሰዓት ተኝታለህ። ተነስተህ አምላክን ጥራ። አምላክን አስጠራ ሳይሆን ጥራ ነው የተባለው። ጥራ፣ ራስህ ተነስና ጥራ። ከእንቅልፍ ተነስተህ አምላክህን ጥራ፣ አስጠራልኝ ወይም ደግሞ ምን አይደለም። በሩን አንኳኩ ተባለ እንጂ አስኳኩ አልተባለም። በሩን አንኳኩ። ስታንኳኩ ማንነታችሁን ሲያውቅ በልጁ በክርስቶስ ኢየሱስ አምኖ የዳነ ትውልድ፣ የክርስቶስ ኢየሱስ ደም ያለበት ሲታይ ደግሞ እምነት ያለው ሲታይ ደግሞ ቅድስና ያለው ሲታይ ደግሞ በአምላኩ በእግዚአብሔር ልቡን ያበረታ ሕዝብ ነው። በሩ ይከፈታል። አለቀ ጉዳዩ። አያችሁ? ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ከዛስ በኋላ እርስ በእርሳቸው ይህ ክፉ ነገር በማን ምክንያት እንዳገኘን አናውቅ ዘንድ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣው በዮናስ ላይ ወጣ። አያችሁ? እሺ፣ አቶ ዮናስ በፊት ከእግዚአብሔር ፊት የኮበለለ፣ የዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘ እባክህ ንገረን። ስራስ ምንድን ነው? ከወዴትስ ነው የመጣኸው? አገርስ ወዴት ነው? ወይስ ከማን ወገን ነህ አሉት። ራስህ ንገረኝ። እኛ ስምህን ልንጠራ፣ ጫማ ቁጥርህንም አንጠራም፣ ስልክ ቁጥርህንም በመጥራት አናስደምምህም። ማነህ? ራስህ ንገረን። ከየት ነው የመጣኸው? ወዴት ነው የምትሄደው? ንገረን። Wow! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ማነህ? ንገረን እስቲ፣ አንተ ራስህ ንገረን። እርሱም እኔ ዕብራዊ ነኝ፣ ባህሩና የብሱን የፈጠረውን የሰማይ አምላክ እግዚአብሔር እማመልክ ነኝ አላቸው። አንቺ ማነሽ? በልጁ በክርስቶስ ኢየሱስ በመሞት በመስቀል ጣር የተወለድሽ፣ ቃል የተገባልሽ፣ ስልጣን የተሰጠሽ፣ ችሎታ ያለሽ የክርስቶስ ኢየሱስ ልጅ ነሽ። ልጆች ናችሁ ተብለናል። የእግዚአብሔር ልጅ አይደለሁም ካልሽ ደግሞ የራስሽ ፋንታ። እኔ የእግዚአብሔር ልጅ ነኝ፣ በክርስቶስ ኢየሱስ ልጅነት አግኝቻለሁ፣ ተረጋግጦልኛል። በቃ ያለቀ ጉዳይ ነው። በልጁ በክርስቶስ ኢየሱስ አንቺ ልጄ ነሽ ብሎኛል። በቃ ልጄ እያለ እኮ ነው የሚናገረው። አቤት የሱ ፍቅር! የአምላክ ያለኝ ነኝ አለ። አምላክ ካለሽ አምላክሽ ደግሞ የሚሰማ ነው። ጥሩ። ከዛስ በኋላ እሺ አላቸው። እዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህንን ያደረግከው ምንድን ነው አሉት። አያችሁ፣ reality ውን ሲነግራቸው ይህንን ለምን አደረግ? የብሱንም የፈጠረ ይህንንም የሚያደርግ አምላክ ካለ ከአምላክ ፊት እንዴት ኮበለልክ አሉት። የማያምኑ እንኳን። እህቴ እንዳትኮበልይ፣ አያምርብሽም። በመንፈስ እንዳትኮበልይ፣ ድነሻል፣ ተረጋግጧል። ሌላ ሁሉ ደግሞ በማመን የሚጨመር ነው። ጽድቅና መንግስቱን ፈልጉ እንጂ ሁሉም ይጨመርላቸዋል። የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል? ምንም አይጠቅመው። እንዴ ክርስቶስ እስኪመጣ ድረስ ተቀምጦ የሚቆይ ሶፋ፣ ተቀምጦ የሚቆይ የሆነ ድንጋይ ቤት፣ ተቀምጦ የሚቆይ የሆነ ቆርቆሮ፣ ቆርቆሮም ድንጋዩም ሶፋውም ቀይረው ቀይረው ነፍሳቸው ያረካች በትልቅ ጥያቄ question mark የተሞሉ መዓት አሉ። ልጁን ክርስቶስ ኢየሱስ የማያመልኩ፣ ራሳቸውን የሚያጠፉ፣ ለወደፊቱ ተስፋ የሌላቸው፣ የጨለመባቸው። ዛሬ ወገኖች እኔ መዳኔን ሳስብ፣ ወደ እግዚአብሔር መንግስትን መግባትን ሲያስብ wow ሃሌሉያ ደስ ነው ያለኝ። ኖሬ ኖሬ ወደ ጌታ፣ ኖሬ ኖሬ ወደ ጌታ፣ ኖሬ ኖሬ ወደ ኢየሱስ፣ ወደ ተዘጋጀልኝ መንግስት፣ ወደማያበቃው። ወገኖች በዚህ excited ሁኑ፣ በዚህ ደስ ይበላችሁ። ከዛስ በኋላ ለምን ይሄንን አደረግክ አሉት። ይሄንን ስሙን፣ እዛ ጥያቄና መልስ ላይ ፕሮግራም ላይ እያሉ መጣል ያለበት ነገር ካልተጣለ፣ አሁንም እንዳልኳችሁ የእግዚአብሔር መንፈስ በህይወታችሁ መጣል ያለበትን ነገር ካልጣላችሁ ማዕበሉ ይቀጥላል፣ ወጀቡ ይቀጥላል፣ ንፋሱ ይቀጥላል፣ ግራ መጋባቱ ይቀጥላል። መጣል ያለበት ነገር ቤትሽ ቁጭት ብሎ፣ እርም ቁጭ ብሎ፣ ኃጢአት ቁጭ ብሎ፣ እግዚአብሔርን አለማምሰል ቁጭ ብሎ ትሄጃለሽ፣ ትባረኪያለሽ። 2018 የመዛቅ ዓመት ነው ከምትይ እናቴ በመንፈሱ መሳብ የሚችለውን የመንፈስ ቅዱስን መዛቅ ወደ ህይወትሽ እንጂ ይሄ ኢኮኖሚ መዛቁን አሜን ዝም ብለን አሜን አቤት አሜን ብለን እንደ ጮህንማ መዓት ነገር ነበር የሚመጣብን እኛ ጋር። አሜን ይሁንልን እሰይ ሃሌሉያ ብለን እንደ ጮህና እንደ አፈፍ እንዳደረግነው ስንት ነገር ነበር የሚቆለለው ቤታችን። አሜን ያላለ አለ እንደ ከወንበሩ ተነስቶ እሰይ ይሁንልኝ ያላለ አለ? የለም። ኢየሱስ ጌታ ነው። ስታስተምሪ ረጋ ብለሽ ቃሉን መስክሪ የሚል አንድ ወንድም አለ። መቼም እንደ እብድ ጳውሎስ ምን አለ? ብናብድም ለእኛ ለጌታችን ነው ብሏል። መንፈስ ቅዱስ እንደሚናገረው በ passionate እንናገራለን። ክብር ለኢየሱስ ሲሆን መረጋጋት ማለት የሚገርማችሁ በባህሩ ሞገዱን አጥብቆ አልችልም። እኔ ይሄ መንፈስ ቅዱስ አገልግሎት ስለሆነ መንፈስ ቅዱስ በኃይል ይናገራል። ጌታ ኢየሱስ ክርስቶስ በስልጣን ነበር ሲያስተምር የነበረው እንጂ በእሽሩሩ ሲያሰብካቸው አላየንም። እንደ ባለስልጣን ሲሰብክ የነበረው። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ሰማይ ምድር ይስማ፣ ጎረቤት ይስማ፣ ጣሪያው ግድግዳው ይስማ፣ ፍጥረት ሁሉ ይስማ። ኢየሱስ ጌታ ነው። ኢየሱስ ያድናል፣ ይታደጋል። ስሙ። ክብር ለኢየሱስ ይሁን። ከዛስ በኋላ ይሄንን ያደረግከው ለምንድን ነው? አንተ ይሄን የመሰለ ጌታ እያለ እንዴት ከእግዚአብሔር ፊት ትኮበልላለህ? ተነስተህ ይሄን ለምን ታደርጋለህ? አሉት። ከዛ በኋላ ይሄን conversation እያደረጉ ምን ማለት ነው? ባህሩ ሞገዱ አጥብቆ ያናውጠው ነበረ። መጣል ያለበት ነገር ካልተጣለ ባህሩም ሞገዱም አጥብቆ ያናውጠው ነበር። አጥብቀህ ትናወጣለህ፣ እግዚአብሔር ከማይፈልገው ነገር ካልተለየ፣ እግዚአብሔር ከሚለው ከእግዚአብሔር ቃል ጋር ካልተጣበክ፣ ከሰዎች ጋር ከተጣበክ፣ ከሁኔታ ጋር ከተጣበክ፣ ቃሉ እንደሚልህ እንደ ቃሉ ካልሆንክ ወጀቡ ይቀጥላል፣ ባህሩ ይቀጥላል፣ ሞገዱ አጥብቆ ያናውጣቸዋል። እንዳትናወጥ አሁን መጣል ያለብህን ነገር ጣል ወገኔ። እምነትን አንሳ፣ ማጉረምረምን ጣል፣ ትችትን ጣል፣ ዘረኝነትን ጣል። እግዚአብሔር የማይከብርበት ከቃሉ ውጭ የሆነውን ነገር ጣል። መንፈስ ቅዱስ ጠላው የሚለውን ጣል። የመጣል ማስወጣት፣ ትናንትና ስለ ማስወጣት እግዚአብሔር ተናግሯል። ጣል። አጥብቆ ያናውጥ ነበረ። ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግ? በሽታው ከኔ ጋር ጸጥ እንዲል፣ መከራው ከኔ ጋር ጸጥ እንዲል፣ ስኬት ወደ ህይወቴ እንዲመጣ ምን ላድርግ? 40 80 ጸለይኩ፣ አስጸለይኩኝ፣ አባንትና እንትና ጋር ጸለይኩ፣ ደወልኩ፣ ምን አልኩኝ፣ ምንም የመጣ የለም። ይኸው ይሄዳል ይመጣል፣ ነገሮቹ ይቀያየራሉ፣ ምንም አልሆነልኝም የምትይ ነፍሳለሽ። ምን አሉት? ባህሩ more እየተናወጠ እየመጣ እያለ ምን አሉት? ባህሩ ጸጥ እንዲል ምን እናድርግ አሉት። ራሱ ዮናስን አንተ ራስህ ንገረኝ። ኢየሱስ ጌታ ነው። አንተ ራስህ ንገረን። ይህ ሞገድ፣ ይህ የሚያናውጠን ይህ ነገር ሁሉ ጸጥ እንዲልልን፣ ረጭ እንዲልልን ምን ማድረግ አለብን ንገረን ብለው ዮናስን ሲጠይቁት እናያለን። አሁን ደግሞ በህይወታችን ሞገድ አጥብቆ የሚያናውጠን፣ አጥብቆ ተስፋ ላይ የሚያስቆርጠን፣ አጥብቆ በቃ እንድናጉረመርም የሚያደርገን የተጣበቀ ነገር ጸጥ እንዲል ምን እናድርግ አሉት። እርሱም ይህንን ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። አያችሁ፣ መጣል ያለበት ነገር ኢየሱስ ጌታ ነው። መጣል ያለበት ነገር ዮናስ በራሱ አጀንዳ ከእግዚአብሔር ፊት ሊኮበልል፣ እግዚአብሔር ያለውን አለመስማት፣ ቃሉን ተላልፎ ተነስቶ ሲሮጥ ሲሄድ እግዚአብሔር ቀደመው። ይህ ወጀብ፣ ይህ ሞገድ ጸጥ እንዲል ምን እናድርግ አሉት። እሱም አውጥታችሁ ጸጥ እንዲልላችሁ ወደ መንገዳችሁ መቀጠል ስትፈልጉ እኔን አውጥታችሁ ምን በሉኝ፣ ጣሉኝ። ዛሬ በህይወትሽ እንደ ሞገድ አጥብቆ የሚያናውጥሽ፣ አጥብቆ የሚያሳዝንሽ፣ አጥብቆ እንድታጉረመርሚ የሚያደርግሽ፣ አጥብቆ ተስፋ እንድትቆርጪ የሚያደርግሽን ዛሬ በመንፈስ ቅዱስ አማካኝነት ብዙዎቻችሁ መንፈስ ቅዱስ እየተናገራችሁ ውስጣችሁ እየከሰሳችሁ በተደጋጋሚ ነገር እዛ ህይወት ስር የምትገኙ ዛሬ አውጥታችሁ ጣሉ። በመንደራችሁ፣ በቀበሌያችሁ፣ በኑሯችሁ፣ በዘመናችሁ ጸጥታ ይሆናል። ሃሌሉያ! መደላደል ይሆናል። ክብር ለኢየሱስ ይሁን። አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊመልሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ያናውጣቸው ነበረና አልቻሉም። አይ እግዚአብሔር በዚህ ነገር ተስማምቷልና ችግር የለም፣ እግዚአብሔር ስለተስማማ በዚህኛው ነገር ብሄድም እንደው ዝም ስላለ ብትሉ እግዚአብሔር በመንፈስ ቅዱስ ደስ ባላለኘው ነገር አይስማማ። እግዚአብሔር ደስ በማይሰኘው ነገር አይስማማ። ሰላምዬ፣ ሰላምሽ ይብዛ። እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና። ኢየሱስ ጌታ ነው። ጊዜ ሲኖርሽ ከመጀመሪያው ስሚ፣ መልእክት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዛስ ምን አለ? በባህሩም ጸጥ ይልላቸዋል አላቸው። ሰዎቹ ግን ወደ ምድር በራሳቸው ችሎታ ደግሞ ቀዝፎ በፍጹም አልቻሉም። ስለዚህ ወደ እግዚአብሔር ጮኹ። አቤቱ እንደወደድክ አድርገሃልና እንለምንሃለን አሉት። እነሱ ራሳቸው እግዚአብሔርን የማያውቁ፣ አቤቱ እግዚአብሔር የወደድከውን አድርገሃልና እንለምንሃለን። እሺ፣ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉት። ዮናስንም ወስደው ወደ ባህር ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔር መስዋዕትን አቀረቡ። አይገርማችሁም? እግዚአብሔርን የማያውቁ። ኢየሱስ ለዘላለም ጌታ ነው። ዮናስን አውጥተው ጣሉት፣ ማዕበሉም ጸጥ አለ። ማዕበሉም ዛሬ መጣል ያለባችሁን ነገር ስትጥሉ፣ ዝሙትን ጣል ወንድሜ፣ ትችትን ጣል፣ ማጉረምረምን ጣል፣ ፍልስፍናህን ጣል። ጌታ መንፈስ ቅዱስ የማይከብርበትን ነገር ጥርግ አድርገህ ጣል። በቃ ባህሩም ሞገዱም አጥብቆ የሚያናውጥ ሰላም የሚነሳ እግዚአብሔር መንፈስ ቅዱስ የማይከብረውን ጥርግ አድርጋችሁ ስታወጡ ሞገዱ፣ ንፋሱ፣ ማዕበሉ ጸጥ ይላል። አውጥተው ከጣሉት በኋላ ጸጥታ ሆነ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔር መስዋዕትም አቀረቡ፣ ስዕለትም ተሳሉ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ምዕራፍ 2 ላይ ደግሞ አውጥቶ ቢጥሉትም እግዚአብሔር ዮናስን የሚውጠውን ዓሣ አዘጋጀላል። እሱ ሌላ ጉዳይ ነው። ዛሬ መጣል ያለበትን ነገር ከህይወታችሁ እንጥላለን። ኢየሱስ ጌታ ነው። መንፈስ ቅዱስ የማይከብርበት፣ መንፈስ ቅዱስ ያልተደሰተበት፣ በህይወታችን ሞገድ፣ የበሽታ ሞገድ፣ የትችት ሞገድ፣ የማጣት ሞገድ፣ በቃ ሰላም ያሳጣን ነገር እየመጣ የሚረብሻችሁ ማውጣት ያለባችሁ። አለማመን ራሱ ሞገድን ያመጣል። ተስፋ መቁረጥ ሞገድን ያመጣል። ትችት ሞገድን ያመጣል። እግዚአብሔር በሌለበት መንደር መገኘት ሞገድን ያመጣል። የመንፈሳዊ እንቅልፍ መተኛት ራሱ ሞገድን ያመጣል። ዮናስ ከመኮብለሉም አንስቶ ደግሞ ውስጠኛው ክፍል ገብቶ የማይተኛበት ሰዓት ተኛ። መንፈሳዊ እንቅልፍ አትተኙ፣ ተነሱ። ኢየሱስ ጌታ ነው። ዛሬ እግዚአብሔር ኃይልን ያደርጋል። ሞገዱ ጸጥ እንዲል ማውጣት መጣል ያለብኝ ነገር በህይወቴ አለና አሁን ተስማምቼ ከአንቺ ጋር እጸልያለሁኝ እጥላለሁ የምትሉ ፈጥናችሁ አንዳንድ ጻፉ። ኢየሱስ ጌታ ነው። ዛሬ ደግሞ የጠላትን አጋንንቱን ስራውን ጸጥ ነው የምናደርገው። አውጥተን እንጥላለን። ባህሩም ጸጥ እንዲል እግዚአብሔር ፍቃድ ያልሆነውን ነገር ሁሉ አውጥተህ ጣል። አሜን። Yes፣ ክብር ለኢየሱስ ይሁን። እጥላለሁኝ። አንዴ ጠብቁኝ።
ክብር ለኢየሱስ ይሁን።
Hi, sorry to bother you. I've got a parcel for next door. I'm wondering if you'd mind taking it for them.
Okay.
Thank you. What was your surname, please?
Thain, THAIN.
Sorry?
THAIN.
Thank you very much. Just do the signature and I've got No, I've not got an answer.
No anyone there?
I'll put a card in to say you've got it. Thank you very much.
You're welcome.
Thank you. Bye.
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የ next door post ነው፣ የቤት ጥላ ለመሄድ ነው። አያችሁ፣ መልካምነት፣ ኢየሱስ ጌታ ነው። ጌታ የሚወደው ነገር ማለት ነው። ክብር ለኢየሱስ ይሁን። ፈጠን ብላችሁ ገነት፣ ኢየሱስ ጌታ ነው። ፈጠን ፈጠን ብላችሁ እንትን በሉ፣ ሰዓት የለኝም። ኢየሱስ ያድናል። ውብ ዓለም አሜን። ዛሬ መጣል ያለበትን ነገር እንጥላለን። ክብር ለኢየሱስ ይሁን። በዙሪያችሁ ያለ የበሽታ ሞገድ፣ ማንኛውም እንደ ሞገድ ሆኖ እየመጣ የሚያውካችሁን ዛሬ የእግዚአብሔር ልጅ ኢየሱስ ጸጥ ያደርገዋል። ዛሬ የእግዚአብሔር መንፈስ ጸጥ ያደርገዋል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ፈጠን ፈጠን ብላችሁ አንዳንድ ጻፉልኝ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ ጸጥ የሚለውን ነገር ጸጥ ያደርገዋል። ኢየሱስ ጌታ ነው። GK okay። ሂሩትዬ ሃሌሉያ። ክብር ጠላት ይበድ። መብራቱ ፍሬወት፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እኔም ከስር ፀሐይ ብዬ ጽፌያለሁኝ። ኢየሱስ ጌታ ነው። ጌታ የማይከብርበት ነገር እኔ ያላየሁት መንፈስ ቅዱስ ያየ ወጀብና ማዕበል up down የሚያደርግ መንፈስ ዛሬ የተጠረገ ይሁን። አውጥተን እንጥለዋለን። በእግዚአብሔር መንፈስ አውጥተን ወደ ጥልቁ እንጥለዋለን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እሺ፣ የጻፋችሁን ሰዎች አብረን እንጸልያለን። አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ቃልህን ዝም ብለህ አላክም። እግዚአብሔር ሆይ፣ ዛሬ ቃልህን ዝም ብለህ አልለቀክም። መንፈስ ቅዱስ ያልተገደብክ መስራት የምትችል እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ጻፉ ከስር፣ ኢየሱስ ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ህዝብህን ደግሞ ዛሬ እግዚአብሔር ሆይ ልታጽናና፣ ዛሬ ደግሞ ማዕበሉን ወጀቡን ጸጥ ልታደርግ ወደህ ፈቅደህ በቃልህ በመንፈስህ ስለመጣ እጅግ አድርገን እናመሰግንሃለን። በምትወደው ልጅ በኢየሱስ ስም እናመሰግንሃለን። በዚህ ጉባኤ ላይ እግዚአብሔር ሆይ ዛሬ መጣል የሚፈልጉትን ነገር አንተ እግዚአብሔር የፍላጎት አምላክ ነው። ገባችሁ ስላችሁ ምንድን ነው? የእናንተን ፍላጎት ይጠይቃል። ገባችሁ? አስገድዷችሁ ወይም ደግሞ ይሄንን አድርጎ አይልም። መዳን በቃ ልድን እወዳለሁ፣ ላይ እፈልጋለሁ ሲል ምን ላደርግልህ ትወዳለህ ሲለው አይ ዘንድ እወዳለሁ። የራሱን ፍላጎት ነው የጠየቀው። አስገድዶ የሚገባ አምላክ አይደለም። በፍላጎቶቻችሁ ዛሬ ስትጥሉ መንፈስ ቅዱስ እውነቴን ነው ያረጋግጥላችኋል፣ ያስችላችኋል። ኃይልን በሚሰጥ በክርስቶስ ደግሞ ትችላላችሁ። በክርስቶስ ኢየሱስ ኃይላችሁ ብዙ ሆኖ ሳለ ጠላት ብዙ ጊዜ ዋሽቷችኋል። እሱ ውሸታም ነው። አቤቱ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም መንፈስ ቅዱስ በሕይወታቸው ማዕበልና ወጀብ፣ የተለያየ ማዕበል፣ የበሽታን ማዕበል፣ ድምፅን እያመጣ የሚያውካቸው ማዕበል ዛሬ መጣል ያለባቸው በመንፈስ ቅዱስ አማካኝነት በፍቃዳቸው መንፈስ ቅዱስ ዛሬ ጥርግ አድርገው ስለሚያወጡ መንፈስ ቅዱስ ጥርግ አድርገህ በመንፈስ ስለምታወጣ አመሰግንሃለሁ። በጌታ በኢየሱስ ክርስቶስም ዛሬ መነሳት እንዲሆንላቸው፣ ዛሬ መቆም እንዲሆንላቸው፣ ዛሬ እግዚአብሔር ሆይ አንተ የምትፈልገው ፊትህን የሚፈልጉበት። ብዙዎቻችሁ የሚገርማችሁ ነገር እምነት አጥታችኋል። እምነታችሁ በጣም ይፈተናል። የጠላት ድምፅ እየመጣ እምነታችሁን በጣም የጣላችሁ ሰዎች አሉ። Maybe otherwise የምትሉ በጌታ በኢየሱስ በ otherwise እና በ maybe መንፈስ እግዚአብሔር አይሰራም። እግዚአብሔር ንፋስ የለም ደመና የለ ሸለቆ ይሞላል ሲባል አሜን ሞልቷል ነው የሚባለው። ይሄ ነው እምነት ማለት። ስለዚህ በናዝሬቱ ጌታ በኢየሱስ ክርስቶስም አላስፈላጊ እምነትን የሚያቀጭጭ፣ መንፈሳዊ ሕይወትን የሚያቀጭጭ፣ እንቅልፍና ድንዛዜን የሚረጭ ማንኛውም አጋንንታዊ ስራና ሀሳብ ስትራቴጂ በጌታ በኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ከእህቶቼ፣ ከወንድሞቼ፣ ከህዝብ ላይ፣ ከጉባኤው ላይ በኢየሱስ ክርስቶስ ደም የተጠረገ ይሁን። በጌታ በኢየሱስ ስም ይጠረግ። ዛሬ እምነታቸውን እንዲያነሱ፣ ዛሬ ቃላቸውን ቃልህን እግዚአብሔር ሆይ መፈለግ እንዲሆንላቸው በጌታ በኢየሱስ ክርስቶስ በተሰጣቸው በልጅነት ስልጣን መጠየቅና መቀበል የሚችሉበትን መንፈሳዊ ጉልበት እግዚአብሔር ሆይ ስለምትጨምርላቸው አመሰግንሃለሁ። ዛሬ ማዕበሉም ሞገዱም ጸጥ ስለሚል አቤቱ እግዚአብሔር ሆይ እኔ አመሰግንሃለሁ።
ቃሉን ላከ ፈወሳቸው ተብሎ ተጽፏል። ዛሬ በዚህ ጉባኤ እግዚአብሔር ሆይ አንዳንድ የጻፉም ያልጻፉም ዛሬ መጣል ያለባቸውን ነገር ሁሉ በጌታ በኢየሱስ ክርስቶስ በእምነት ስለሚጥሉ፣ መነሳት ያለበትን ነገር ስለሚያነሱ፣ ሞገዱም ወጀቡም ጸጥ ስለሚል አመሰግንሃለሁ። ሃሌሉያ። አቤቱ እግዚአብሔር ሆይ እንደተናገርክላቸው ብቻ ስለሚሆንላቸው አመሰግናለሁ። ጠላት ያለው አይሆንም፣ ክፉ ያለው አይሆንም። ጠላት እያመጣ ድምፅን የሚያደርገው አይሆንም። ኢየሱስ ለዘለዓለም ያድናል። አቤቱ እግዚአብሔር ሆይ የአንተን ድምፅ መስማት ብቻ እንዲሆንላቸው፣ አላስፈላጊ ድምፅ፣ አላስፈላጊ መልእክት፣ አላስፈላጊ ነገር ወደ ህይወታቸው፣ ወደ ሞባይላቸው፣ ወደ ነገራቸው የሚመጣ ማንኛውም ዛሬ በጌታ በኢየሱስ ክርስቶስ ደም ዘጋሁኝ። መስመሩን በኢየሱስ ክርስቶስም ዘጋሁኝ። አድራሻውን በጌታ በኢየሱስ ክርስቶስም አጠፋሁኝ። አቤቱ እግዚአብሔር ሆይ ህዝብ በደም የተሸፈነ ይሁን። አንተን ብቻ መስማት እንዲሆንላቸው፣ ነገር ሁሉ እንዲለቀቅ፣ ስልጣናቸውን እንዲያውቁ በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። አባት ሆይ ዛሬ መነሳት ያለበት ነገር ህዝብ ስላነሳ፣ አቤቱ እግዚአብሔር ሆይ መጣል ያለበት ነገር በመንፈስ ቅዱስ አማካኝነት ተጠርጎ ስለወጣ አመሰግንሃለሁ። ወጀቡ፣ ሞገዱ፣ ማዕበሉ ሁሉ ጌታ ሆይ ጸጥ ስለሚል ስላለም እኔ አከብርሃለሁ። አባት ሆይ ተመስገን። ሳትሰለች ሳትደክም ህዝብህን እያጽናናህ እያገለገልክ ስላለ አንተ ክብሩ መንፈስ ክብር ላንተ ይገባሃልና እናመሰግንሃለን። ክብር ለኢየሱስ ይሁን። ክብሩን ሁሉ ጠቅልለህ ውሰድ በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም። ስለዚህ ወገኖቼ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከህዝቡ ጋር ነው። ጠላት አውቆ ይዋሻል። ጠላት አውቆ ይዋሻል። ሁኔታ አውቆ ይዋሻል። ቴክኖሎጂ አውቆ ይዋሻል። እግዚአብሔር ከእናንተ ጋር ነው። ሃሌሉያ። እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶች በተነሱ ጊዜ፣ በሽታ በተነሳ ጊዜ፣ ሰዎች በተነሱ ጊዜ በዋጡን ነበረ ብሏል። ስለዚህ እግዚአብሔር ከኛ ጋር ነው ያለው። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ መጣል ያለብንን ነገር ጥለናል። ምናነሳው ደግሞ እምነትን ነው። ምናነሳው ደግሞ ቅድስናን ነው። ምናነሳው ደግሞ ምንድነው? የእግዚአብሔርን አጀንዳ ነው። ስለዚህ ማዕበሉ ወጀቡ ጸጥ ብሏል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በጣም ነው ደስ ያለኝ ሁለተኛ ጊዜ ሳገኛችሁ። በጣም የሚገርመው ከኔ የሆነ አንዳች ነገር የለም። የእግዚአብሔር ጸጋ እጅግ አርጎ ያስደንቀኛል። የእግዚአብሔር ምሕረት እጅግ አርጎ ያስደንቀኛል። ክብር ለኢየሱስ ይሁን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ስለበዛልን ዛሬ ደግሞ በሁለተኛ ፕሮግራም ስለተገናኘን ደስ ብሎኛል። ኢየሱስ ጌታ ነው። በቀደም ዕለት እንደነገርኳችሁ በጌታ በኢየሱስ ክርስቶስ ስም ministry ን support እያደረጋችሁ ብዙ ሰዎች ብር ልካችኋል ወደ ኢትዮጵያ። ክብር ለኢየሱስ ይሁን። አንድ ላይ ስማችሁን በሚቀጥለው ፕሮግራም ላይ ስማችሁን ለጌታ ክብር በእግዚአብሔር ጉባኤ በእግዚአብሔር ሕዝብ ፊት እናገራለሁኝ። ኢየሱስ ለዘላለም ያድናል። አሁንም ministry ን support እንድታደርጉ ኢትዮጵያ መሄድ አስባለሁኝ ወንጌል ለመስራት፣ especially በአዋሳ፣ special አዋሳም ሳይሆን አርባ ምንጭ ላይ። አርባ ምንጭ ላይ እግዚአብሔር የሰጠኝ ራእይ አለ። ለሆቴል የሚሰሩ ሴተኛ አዳሪዎች፣ street girl ኦች አሉ። ለእነሱ ወንጌል መመስከር እንዳለብኝ ብዙ ምርኮ እግዚአብሔር እንደሚሰጠኝ ተናግሯል እና ያንን ለመስራት ወደ ኢትዮጵያ ለመሄድ ሀሳብ አለኝ። ስለዚህ የእግዚአብሔርን ስራ አብረን ነው የምንሰራው። እስከ አሁን ድረስ እየላካችሁ ያላችሁ እህቶቼ የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ። Ministry ሽን support ማድረግ እፈልጋለሁ። የእግዚአብሔር አገልግሎት ነው። እኔም አንድ ሰው እታደጋለሁ የሚል የሚላከው ብር ቁጥሩ ወዴት እንደሚሆን፣ ወዴት እንደሚወጣ፣ ወዴት እንደሚገባ እያንዳንዱ በ receipt ላይ ሆኖ እያንዳንዱ ነገር ለእናንተ ይፋ ይሆናል። ስለዚህ ያንን ደግሞ የማደርገው በገንዘብ ብርታት ነው። እኔ በራሴ የመደብኩት ባጀት አለ። እዛ ላይ ደግሞ የግድ ስለሚያስፈልግ ስለ ሰዎች ክርስቶስ ኢየሱስን መስክረን ከዛ ህይወት ከሴተኛ አዳሪነት ህይወት ሲወጡ የሚፈልጉትን ነገር ልናደርግላቸው የግድ ነው። አርባ ምንጭ ላይ ደግሞ አዳዲስ ክርስቲያኖች ወጣቶች የወጡ አሉ፣ ከተሐድሶ ታድሶች አሉ። እነሱ አሁን ያልወጡ በቤት ስር የሚያመልኩ ከኔ ጋር contact ያደረጉኝ አሉ። እነሱ ደግሞ በድብቅ አያመልኩም፣ በገሃድ ክርስቶስን እንዲያመልኩ የተወሰነ ቦታ ተከራይተንላቸው እዛ የሚያመልኩበትን ነገር አዘጋጅቼ ለመምጣት አስባለሁ፣ አስቤያለሁ። ራእዩን የሰጠኝ እግዚአብሔር ደግሞ የተባረከ ነው። ማናችሁም መንፈስ ቅዱስ ያሳሰባችሁ 1 ብርም ይሁን 2 ብርም ይሁን 3 ብርም ይሁን እያንዳንዳችሁ ይህንን ministry እውነት እግዚአብሔር ባንቺ አልፎ አጽናንቶናል፣ እግዚአብሔር አልፎ ተናግሮናል፣ እግዚአብሔር አልፎ እየጠቀመን ነው የምትሉ ሰዎች በጌታ ፍቅር ይሄን ministry support እንድታደርጉ ጠይቃችኋለሁኝ። ኢየሱስ ለዘላለም ጌታ ነው። በ inbox አነጋግሩኝ። እዛ የሚቀበል እህትና ወንድሞች አሉ፣ ክርስቲያን ወንድሞችና እህቶች አሉ፣ አብረን የምንሰራ በጣም የተባረኩ ሰዎች። ወደ እነሱ ጋር በመላክ ያንን ነገር አብረን እንሰራለን። የገባው ገንዘብ አሁን maybe ከአንድ ሳምንት በኋላ ስንት ገንዘብ እንደገባ ሁሉን calculate አድርጌ ነግራችኋለሁ። ማን ማን ከየት ወዴት እንደላከ፣ ስንት ብር እንደላኩ፣ ያ ገንዘብ ተቀምጦ ልክ ሲሄድ ነው እያንዳንዱ ነገር የሚሆነው በ receipt። ስለዚህ ይህንን ministry የእግዚአብሔርን መንግስት እናሰፋለን። መሄድ የማትችሉ ኢትዮጵያ ገንዘባችሁ መሄድ ይችላል። ገንዘባችሁ ሄዶ ሊሰብክ ይችላል። ትክክለኛ ቦታ ትክክለኛ ነገር ሊሰራ ስለሚችል በጌታ ፍቅር እጠይቃችኋለሁ። 5ና 10፣ 15ና 20 ዶላር፣ 20 ዶላር፣ 50 ዶላር፣ 50 ዩሮ፣ 50 ፓውንድ ምንም ማለት ነው። ገባችሁ? እዚህ ጋር የሚገኝ ያልሆነ ጠባችሁ የምትጥሉትን ልብስ የምትገዙበት ገንዘብ ነው። ግን ህይወትን ታድናላችሁ፣ ወንጌልን ትሰብካላችሁ፣ ወንጌልን ታገለግላላችሁ። ስለዚህ እግዚአብሔር ያሳሰባችሁ አድርጉ። በ inbox contact አድርጉኝ። ኢየሱስ ለዘላለም ጌታ ነው። እየላካችሁ ያላችሁ የላካችሁም በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዘመናችሁ፣ ህይወታችሁ፣ ቤታችሁ የተባረከ ይሁን። በእግዚአብሔር ዘንድ ዋጋችሁ አለ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ተባረኩልኝ። ሰላም ዋሉ። ኢየሱስ ያድናል። ሰላምዬ ከመጀመሪያ ጀምሮ ስሚው። ይሄ ትክክለኛ መልእክት ነው። በመልእክት ስር ብዙዎቻችሁ ተፈውሳችኋል። ዛሬ አዲስን ነገር እግዚአብሔር አድርጓል። ወበሉ ማዕበሉ ጸጥ ጸጥ ጭጭው ብሏል። ኢየሱስ ጌታ ነው። ቻው፣ ሰላም ዋሉ። ተባረኩ።